ካፒታል ለማድረግ፣ underline ለማድረግ፣ እንዲሁም size ኡን ለመጨመር፣ የተለያዩ ቁጥሮችን ለምሳሌ ABCD 1 2 3 እያደረኩ ለማድረግ ምንጊዜም ቢሆን home ላይ ነው እነዚህን ነገሮች font፣ paragraph alignment፣ style ኦችን ለማስተካከል ማለት ነው። ነገር ግን እዚሁ ላይ ሆኜ ለምሳሌ ከስር እዚህ ጽሁፍ ስር image ማስገባት ብፈልግ ከዚህ ስር ማለት ነው የት ነው የሚሄደው? Insert ላይ ሄጄ ነው image ኦችን ማግኘት። እዚህ ጋር ሄጄ pictures የሚለው ላይ ገብቼ ነው። ስለዚህ ከዚህኛው page ወደዚህኛው ሪቦን፣ ከዚህኛው ሪቦን ወደዚህኛው ሪቦን መሄዳችን የማይቀር ነው ማለት ነው። ስለዚህ ሁሎቹም related የሆኑ ናቸው። ነጣጥለን የምናያቸው ለምንድን ነው? ምን ነገሮችን እናገኛለን፣ እነዚህ እያንዳንዱ ቦታ ላይ ስንሄድ ምን ምን ነገሮችን ነው የምንሰራው የሚለውን ብቻ ለማወቅ ነው ማለት ነው። ስለዚህ አሁን የመጀመሪያ ስራችን የሚሆነው ምንድን ነው? Home ላይ የምንሰራው ስራ ምንድን ነው? እዚህ ላይ home ላይ home ribbons ላይ የምንሰራቸው ስራዎች ምን ምን ናቸው ስንል አንደኛ ነገር font ነው። ሁለተኛ clipboard፣ የመጀመሪያው clipboard ነው። እንግዲህ እያንዳንዶቹን ካየን clipboard አለ። Partition ኦቹ ይታያቸዋል። እዚህ ጋር መስመር መስመር አላቸው። ይህ ማለት ምንድን ነው? እዚህ ጋር የምሰራው የ clipboard ስራ፣ clipboard ላይ ምን ምን ነገሮችን ሰራ፣ ኮፒ ማድረግ፣ እዚሁ ላይ cut ማድረግ፣ paste ማድረግ ስራዎችን እንሰራለን። እንዲሁም ደግሞ font ላይ ደግሞ የጽሁፉን አጠቃላይ font ማስተካከል፣ ለምሳሌ bold ማድረግ ሊሆን ይችላል፣ underline ማድረግ፣ italic ማድረግ፣ size መጨመር፣ የጽሁፉን style ማስተካከል ሊሆን ይችላል። Paragraph ላይ ደግሞ የ paragraph ኡን alignment። ስለዚህ እያንዳንዶችን ነገሮች እስኪ እናያቸው። የመጀመሪያው ነገር ምንድን ነው? ለምሳሌ sense ያለው ነገር እዚህ ጋር እንጻፍ። ይህን እናጥፈውና ስለዚህ የሆነ document እንጻፍ። እዚህ ላይ በ keyboard ኣችን ሁሉን ነገር ብንሰራው አሪፍ ነው። ለምሳሌ እዚህ ጋር አበበ ብለን ብንጽፍ አበበ የሚል ጽሁፍ ጻፍን። Next እንግዲህ አበበ የሚል ጽሁፍ ጻፍን። አሁን እዚህ ጋር ይሄን ነገር bold ማድረግ ብፈልግ ምንድን ነው የማደርገው? Bold ማለት ምን ማለት ነው ስንል ጽሁፉ ማድመቅ፣ ጽሁፉን ማድመቅ ማለት ነው።
ጽሁፉን ማሳደግ፣
ጽሁፉን ማድመቅ። ስለዚህ ለማድመቅ ደግሞ ምንድን ነው B እዚህ ጋር ይታያችኋል። B ይሄ ከስር ራሱ እንደዚህ ብለን icon ኡን እንደዚህ click ስናደርግበት ምን ይመጣላችኋል? Bold የሚል ጽሁፍ ይመጣላችሁ። Make your text bold። ያ ማለት ምንድን ነው? ጽሁፍ የጻፋችሁን ጽሁፍ ምን ማድረግ ማለት ነው? ደመቅ አድርጎ ማድረግ ማለት ነው። እሺ፣ ስለዚህ እዚህ ጋር መተን click ስናደርግበት አያችሁት፣ አሁን ጽሁፉ ምን ሆነ? ጥቁር color ሆነ፣ ደመቀ ማለት ደመቅ አለ። ለምሳሌ በእስክሪብቶ ስንጽፍ እስክሪብቶን አንዷ letter ላይ ደጋግመን ካደረግን ድምቅ ይላል አይደለም? Like እንደዛ ማድረግ ማለት ነው። ይችኛዋ ደግሞ ምንድናት ካልን italic ትባላል። Italic ማለት ነው ስንል አግድም አግድም ማድረግ፣ ሰያፍ ሰያፍ ማድረግ ማለት ነው። Look፣ ለምሳሌ እንደዚህ ስናደርግ አያችሁት? ይህ ጽሁፍ አሁን አበበ የሚለው ጽሁፍ አያችሁ፣ ደመቅ ደመቅ ሰያፍ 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 ሆኗል። መጀመሪያ ላይ ቀጥ ቀጥ ያለ ነበር ማለት ነው። ስለዚህ ይሄኛው italic ብለን እንጠራዋለን ወይም ሰያፍ ማድረግ ማለት ነው። ነገር ግን መጀመሪያ የሚጠበቅብን እነዚህን ነገሮች ለመስራት ምን ማድረግ አለብን ስንል ምንጊዜም ቢሆን ማንኛውንም ጽሁፍ style ኡን ለመቀየር፣ የሆነ ነገር edit ለማድረግ፣ ስለዛ ጽሁፍ የሆነ ነገር ለመስራት ኮምፒውተሩ by default የሚያውቀው ነገር የለም። ስለዚህ መምረጥ አለብን። ለምሳሌ የሆነን ነገር ለማስተካከል ሱቅ ሄዳችሁ ለምሳሌ ባለሱቁ የምትፈልጉትን ነገር ራሱ አውቆ ዝም ብሎ እናንተን አንብቦ ይሰጣችኋል? አይሰጣችሁም አይደለም? Like that ኮምፒውተርም የሚሰራው ራሱ አውቆ የተለያዩ ነገሮች ማከናወን አይችልም። መጀመሪያ እነዚህ እነዚህ ነገሮች edit አድርግልኝ ወይ እነዚህ እነዚህ ነገሮች color አድርግልኝ፣ እነዚህን ነገሮች አድምቅልኝ፣ እነዚህን ነገሮች italic አድርግልኝ የሚል መጀመሪያ መስጠት አለብን። እንደዛ ለማድረግ ደግሞ ምን ይባላል እዚህ ላይ የምናደርገው ስራ select ማድረግ። Select እንዴት አድርገን እናደርጋለን ስንል ለምሳሌ እዚህ ጋር ብዙ ጽሁፍ ሊኖር ይችላል። እዚህ ላይ እንደምትመለከቱ እዚህ ጋር አሁን ብዙ ጽሁፍ፣ እዛ ብዙ ጽሁፍ ላይ ደግሞ
Space እንዲኖረው ማለት ነው።
No፣ ጽሁፉ space እንዲኖረው ሳይሆን ከዛ ጽሁፎች መሀል ላይ የትኛውን ጽሁፍ ነው ማስተካከል። ለምሳሌ ተመልከቱ፣ እዚህ ጋር ብዙ ጽሁፍ እናምጣና ላሳያችሁ።
ይህን አበበ የሚለውን እናጥፋና ማለት ነው። እናንተም practice ስታደርጉ ስለሚጠቅማችሁ ምንጊዜም ማለት ነው rand ብላችሁ ትጽፋላችሁ። ኮምፒውተር የያዛችሁ ሞክሩት። Rand RAND, sorry, M ን ያደረግኩት ND, then ቅንፍ ትከፍታላችሁ። Sorry, እዚህ ጋር is equals to መቅደም አለበት። እኩል ይሆናል መጀመሪያ።
ጽሁፍ ለማብዛት አይደል የምንጠቀመው teacher? ጽሁፍ እንትን ስንል ማለት ነው።
እኩል ይሆናል።
የምንጠቀመው።
አዎ፣ አይ እንትን ለማድረግ ነው። Rand የሚባለው እኮ ለምንድን ነው? ለምሳሌ እናንተ practice እያደረጋችሁ አዎ ብዙ ጽሁፍ እንዲመጣላችሁ ማለት ነው። ዝም ብሎ by default ኮምፒውተሩ ብዙ ብዙ ጽሁፍ እንዲያመጣላችሁ ከመጻፍ ማለት ነው። ለ practice ብቻ ነው የሚጠቅማችሁ። ስለዚህ is equals to ትላላችሁ። ከዚያ ምን ብላችሁ ትጽፋላችሁ? Rand ብላችሁ ትጽፋላችሁ። RAND, then ቅንፍ ትከፍታላችሁ። ቅንፍ ከፍታችሁ የምትፈልጉት paragraph ብዛት ለምሳሌ ሶስት ከሆነ ሶስት ብላችሁ፣ 10 ከሆነ 10 ብላችሁ ትጽፋላችሁ። ከዛ ቅንፉን መዝጋት፣ sorry፣ ቅንፉን ትዘጋላችሁ። እንደዚህ ቅንፉን ከዘጋችሁ በኋላ ምንድነው የምታደርጉት? Enter ማለት። Automatically enter ስትሉት ምን ይመጣል? ሶስት paragraph መጣ። አሁን ምንም አልጻፍኩም እኔ፣ ምንም የጻፍኩት ነገር የለም።
ብዙ ሆነ ማለት።
እነዚህ ሶስት paragraph ኦች መጡ ማለት ነው። እዚህ ጋር እንደምትመለከቱት ሶስት paragraph አመጣልኝ ማለት ነው። Automatically አያችሁት? እነዚህ ሶስት paragraph ኦች መጡ። ስለዚህ እዚሁ ላይ አሁን እናንተ ራሱ እናንተ ኮምፒውተር ላይ አሁን እንደዚህ ብላችሁ is equals to rand ብላችሁ ከዛ ቅንፍ ከፍታችሁ ሶስት paragraph የሚመጣላችሁ ጽሁፍ ተመሳሳይ ነው። የኔ ላይ የመጣልኝ አይነት የ video provide powerful way to help you prove your point የሚል ጽሁፍ ጀምሮ ማንኛውም ኮምፒውተር ላይ ገብታችሁ ብትጽፉ የሚመጣላችሁ ጽሁፍ ተመሳሳይ ነው። እንደዚህ አይነት ነው ማለት ነው። ስለዚህ እንደዚህ ካደረጋችሁ በኋላ ለምሳሌ አሁን ቅድም ወደ ቅድም ሀሳቤ ስመጣ ኮምፒውተር እዚህ ላይ ያለው ለምሳሌ የቅድም ስራ ሰርቻለሁ። Bold አድርግልኝ ብለው bold ያደረገልኝ only የትኛዋን insert የምትለዋን ይችን። ለምንድን ነው ይችን bold ያደረገልኝ? ይቺ የ cursor ሯን እዚች ጋር ስላሳረፍኳት እቺ አያችሁ፣ እቺ ብቅ ጥልቅ የምትለዋ ነገር እዚች ጋር ስለሆነች ያለችው ይችን ነው የሚያውቃት ያለችበትን ቦታ። ነገር ግን ሙሉ paragraph ማድረግ ብፈልግስ፣ bold ማድረግ ብፈልግ ሙሉ paragraph ኡ እንዴት ነው የማደርገው ስንል select ማድረግ። Select ለማድረግ ደግሞ ምን ማድረግ አለብን? Select ለምሳሌ ይህን second paragraph ን select ለማድረግ ምን ማድረግ አለባችሁ? ምንጊዜም ቢሆን left click ን ተጭናችሁ ይዛችሁ የግራ የ mouse button ኣችሁን ወይም የላፕቶፓችሁን touchpad ማለት ነው። የላፕቶፓችሁ touchpad ማለት የትኛው ነው? ይሄኛው part ማለት ነው። የግራ የ mouse button ኣችሁ ማለት ይች ናት እንግዲህ ላፕቶፕ ላይ ማለት ነው። ይች የምትመለከቷት part ዳር ላይ በተለይ አሁን አንዳንድ ላፕቶፕ ላይ እዚች ጋር መሀል ላይ ክፍተት አላት እንደዚች።
ዳር ላይ ማለት።
እዚህኛው ወደዚህ ያለው ወደ የግራ ነው፣ ይሄኛው የ left ነው ማለት ነው። አንዳንድ ላፕቶፕ ላይ እነዚህ በተለይ EliteBook እነዚህ HP ላፕቶፖች ላይ፣ Lenovo ላፕቶፖች ላይ ምንም የተከፈለ ነገር የለውም። እንደዚህ ሙሉ ለሙሉ እንደዚህ touchpad ነው፣ ልሙጥ ነው። ስለዚህ እናንተ ግን ምንድነው ማድረግ ያለባችሁ? ታች በኩል ላይ ሄዳችሁ እዚች ጋር ማለት ነው። ይቺ left click ናት። ይቺ ደግሞ እዚች ጋር ያላችሁ ደግሞ right click ናት ማለት ነው። ከዚች በኩል ያለች ጫፏ ማለት ነው። ይሄኛው ከዚህ ወደዚህ ያለው ደግሞ ምኑ ነው ማለት ነው? እንደዚህ touchpad ኡ ማለት ነው። Mouse ኧን የምታንቀሳቅሱባት part ማለት ነው። ስለዚህ እናንተም የምታደርጉት ምንድን ነው ማለት ነው? Automatically ሄዳችሁ እዛ ላይ ምን ታደርጋላችሁ? Left click ን ተጭናችሁ ይዛችሁ ጫን ብላችሁ ይዛችሁ ማለት ነው። የ touchpad ኣችሁን ወይም የ mouse የምትጠቀሙ ከሆነ የ mouse ኣችሁን ይዛችሁ እዚች ጋር መጀመሪያ cursor ሯን እዚች ጋር ዳር ላይ ታመጣታላችሁ። ከዛ left click ን ጫን ብላችሁ ይዛችሁ touchpad ኡን ወደዚህ ወደ ቀኝ ለምሳሌ ከዚህ በኩል ካደረጋችሁ፣ ነገር ግን ከዚህ ከቀኝ ከጀመራችሁ ወደ ግራ መጎተት ማለት ነው touchpad ኡ። ምክንያቱም ወደዚህ ነው select ማድረግ የፈለግኩት እነዚህን ነገሮች ስለሆነ select ማድረግ ነው። ስለዚህ ከዚህ ከጀመራችሁ ከዚህኛው ከግራ በኩል ከጀመራችሁ left click ን ጫን ብሎ ይዞ touchpad ኡን ወደዚህ መጎተት። Look፣ እዚህ ጋር እንደምትመለከቱት ለምሳሌ ይሄ ሙሉውን paragraph ኧን ሁለተኛው paragraph እንደ select ማድረግ ከፈለጉ እንደዛ አድርጌ መርጠዋለሁ ማለት ነው። ከዚህ በኋላ ነው እንግዲህ bold ማድረግ፣ italic ማድረግ፣ underline ማድረግ፣ የተለያዩ ስራዎችን እዚህ ላይ ያሉ ስራዎችን እንዳለ እዚህ ላይ የማከናውነው መጀመሪያ ግን ጽሁፉን select ማድረግ አለባችሁ። የፈለጋችሁትን ጽሁፍ እዚህ ውስጥ ካሉት ለምሳሌ produced የሚለዋን ብቻ bold ማድረግ ከፈለግ produce የምትለዋን select ማድረግ ምንጊዜም ቢሆን ማለት ነው። እንደዚህ select ካደረጋችሁ በኋላ bold ለማድረግ B ን ትጫናላችሁ። አያችሁት? ደመቅ ያለ ጽሁፍ ከዚህኛው ተለየ። Italic ለማድረግ አሁንም እዚህ ጋር መታችሁ አግድም አግድም ሰያፍ ሆነ ማለት ነው። Underline ለማድረግ ይሄ ደግሞ ምን ማለት ነው? Underline ማለት ማስመር ማለት ነው። እዚህ ጋር የተለያዩ መስመሮች አሉ። እዚህ ጋር ቀስቷን ብትጫኗት ከዚች ጋር ይታያችኋል። እቺ ቀስት ምልክቷ ያ ማለት ምንድነው? የመስመሮቹ አይነት ለምሳሌ normally መስመሩ ይሄ ነው እንደምትመለከቱት ልሙጥ መስመር ነው ይሄ። ግን እዚህ ጋር የተለያዩ ማስመሪያዎች አሉ እዚህ ውስጥ ካሉት አያችሁት። እዚህ ጋር ደግሞ ደመቅ ያለ መስመር ነው። ይሄኛው ደግሞ ድርብ ሰረዝ አይነት ባለ ሁለት መስመር ማለት ነው። ሁለት መስመር ያለው። እዚህ ጋር ደግሞ ነጠብጣብ አይነት እዚህ ጋር አያችሁት። እዚህ ጋር ደግሞ zigzag ነገር like እንደዚህ ማለት ነው። እንደዚህ አድርገን አሰመርን። ለማጥፋትስ እንዴት ነው? ለምሳሌ እንደዚህ ሰራሁት፣ ግን ይህን ማጥፋት ከፈለኩ ምንድነው የማደርገው ማለት ነው? ራሱ ላይ መጫን። እዚህ ጋር ለምሳሌ underline ኑ የተሰመረውን መስመር ለማጥፋት ከፈለኩ መልሼ እዛው ላይ መጫን። እዚህ ጋር መጥቼ ስጫነው ይጠፋል። አያችሁ። Bold የሆነውን ለማጥፋት እዚህ ጋር መጥቼ bold ን መጫን። አሁን ምኑ ቀረ? Italic ብቻ ቀረ እዚህ ጋር ማለት ነው።
ራሱን click ማድረግ።
አሁንም italic ስጫን መልሶ እንደነበረው ከነዚህኛዎቹ ጽሁፍ እኩል ሆነ ማለት ነው። ስለዚህ bold፣ italic፣ underline የሚሉትን መያዝ ይኖርባችኋል ማለት ነው። Bold ለማድመቅ ለማጥቆር፣ italic ደግሞ ሰያፍ ሰያፍ ለማድረግ፣ underline ለምሳሌ መምህራችሁ ጽሁፍ የምትጽፉትን ጽሁፍ italic አድርጋችሁ ጻፉት ሊላችሁ ይችላል። Italic ማለት ነው። ስለዚህ italic ለማድረግ የትኛውን ነው? እዚህ ጋር select አድርጋችሁ ጽሁፉን ይችን ማለት ነው። ለምሳሌ header የምትለዋን ይችን ብቻ italic አድርጉልኝ ብላችሁ ከጽሁፉ መሀል መጀመሪያ ምን አድርጋለሁ? Header የምትለዋን ይችን መጥቼ select አድርጋለሁ። Then እዚች ጋር መጥቼ እዚች ጋር italic። አሁን ከነዚህ ጽሁፍ እቺ ለየት ትላለች አጻጻፏ ማለት ነው። Automatically የራሱ header የምትለዋ ላይ click ስታደርጉባት ተመልከታት። ይቺ italic የምትለዋ ምን ትሆናለች? Select ትደረጋለች አይደለም ወይ? ሳጥን ምልክት ነገር rectangle አይነት ቅርጽ ይኖራታል። ለምንድን ነው ይቺ header ሯ ምንድናት? Italic ሆናለች እያለ ሌላ ቦታ ላይ ባደርግ normal ነው። አያችሁት? ይቺ ትጽፋለች። ሌላ ቦታ ላይ header ላይ ብቻ ሳረግ ግን ተመልከቱ። ይቺ cursor ሯ ራሷ አትለያችሁም? ይቺ ሰያፍ አልሆነችም። ይቺ ሌላ ቦታ ላይ ተመልከቱ፣ ቀጥ ያለች ናት አይደል? እዚህ ጋር ደግሞ ሰያፍ ነው። ስለዚህ እነዚህን ነገሮች ማወቅ አለባችሁ። አሁን ጥያቄ ካላችሁ መጠየቅ ትችላላችሁ። ጥያቄ ያለው ገብቷችኋል? እሺ። አቤት አቤት።
ለምሳሌ ቅድም ስታስረዳን በሁለት መንገድ save ማድረግ እንችላለን ብለሃል።
በሁለቱም ስልክ እሺ፣ ቀጥይ። Keyboard ኡ ላይ ነው የጠየቅሽኝ? እዚህ ጋር ነው።
አንድ ደግሞ
ለእኔ ብቻ ነው የማይሰማኝ ወይስ ለእናንተ ይሰማችኋል?
ድምጿ ይቆራረጣል።
ሚኪያ ትንሽ ይቆራረጣል ድምፅሽ።
በአጭር መንገድና በእንትኑ ማለት
Okay፣ እሺ፣ keyboard ኣችን ላይ ማለት ነው። እሺ፣ ወጣች መሰለኝ። ሃይማኖት።
አቤት። እኔ ጥያቄ ማለት ነው።
እሺ።
ቅድም ስታስተምረን Control S ተጭናችሁ ያልከው ላይ ማለት ነው አልገባኝም። ለመቀነስ ነው ለመደመር ነው የሚለው በደንብ ግልጽ አልሆነልኝም።
No፣ መደመርና መቀነስ ደግሞ እርሱት እንጂ እኔ እኮ መደመር መቀነስ ያልኩት ምንድን ነው? ለምሳሌ ይሄ ጽሁፍ አለ አይደለም? ይሄ የምታዩት ጽሁፍ፣ እዚህ ጽሁፍ ላይ አሁን save አላደረግነውም ይህን ጽሁፍ። አሁን ቅድም ኬሚስትሪ ብለን save አድርገናል አይደለም? ነገር ግን ኬሚስትሪ ብለን save ያደረግነው ቅድም የጻፍናትን ጽሁፍ ብቻ ነው። የሆነ meaning የሌለው ጽሁፍ ጽፈን አልነበረ? ያ የጻፍነው ጽሁፍ ብቻ ነው save። አሁን ላይ የጻፍናት ጽሁፍ save ስላልሆነ ያ ጽሁፍ save አይደረግም። መብራት ቢጠፋባችሁ ወይም ዘግታችሁ ስትወጡ፣ አሁን ለምሳሌ X ን ብቻ ተመልከቱ፣ save አድርገው እያለኝ ነው። እዚህ ጋር warning እየመጣልኝ ነው። Save ብዬው ካልወጣ do not save ብለው አሁን ቅድም የነበረው መጀመሪያ save ያደረግኩት ያ ቅድም እዚች ጋር መጀመሪያ የጻፍኳት ጽሁፍ ብቻ ናት ያለችው ማለት ነው ኮምፒውተሩ ላይ። ለምሳሌ ኦንላይን ቢሆን ባትሪያችሁ ባትሪ የሌለው ላፕቶፕ ብትጠቀሙ መብራት ቢጠፋና automatically የምታገኙት document እዛ ቅድም music ውስጥ ገብቼ save ያደረግኩት ነገር የትኛው ነው ማለት ነው? ያ ቅድም የጻፍኩት ብቻ ነው አንድ ጊዜ save ስል ማለት ነው። ምንጊዜም ለምሳሌ እዚህ ጋር match the new theme ይላል አይደለም? እዚህ ላይ እዚህ ይህን ጽሁፍ ለምሳሌ ይህን ባጠፋው፣ እዚህ ጋር ይህን ካጠፋሁኝ ምንጊዜም ቢሆን ይህን አሁን ያጠፋኋትን ነገር save እንድትሆን ማለት ነው። የጠፋችው ነገር save እንድትሆን ምንጊዜም የቷን መጫን አለብኝ? እዚች ጋር መጥቼ ይችን save ማድረግ። መደመር መቀነስ ያልኩት ለዚህ ነው። መቀነስ ያልኩት ለመቼ ነው? ለምሳሌ ከዚህ ከጻፍኩት ጽሁፍ ብቀንስ save እንዲሆንልኝ እዚች ጋር መጥቼ save ማድረግ ወይም ደግሞ keyboard ኣችሁ ላይ ሄዳችሁ እዚህ ጋር control ን ተጭናችሁ control sorry control ን እና S ን መጫን፣ control ን ይዛችሁ S ን ስትጫኑ save ሆነ ማለት ነው document ኡ። ምንጊዜም ቢሆን መርሳት የለም። ለምሳሌ እዚህ ጋር ጨመርኩሽ፣ እዚህ ጋር ደግሞ አበበ ብዬ ጨመርኩበት እዚህ ላይ። ይህን ደግሞ ምን አደረግኩኝ? ደመርኩ አይደል? ሌላ ጭማሪ ነገር ጨመርኩ። መደመር መቀነስ የሚባለውን የተጠቀምኩት ለዚህ ነው እንጂ መጨመር መቀነስ ነው በአጠቃላይ ማለት ነው። መጨመር መቀነስ ማለት ምንድን ነው? የሆነ ነገር እንጽፋለን፣ ያን ነገር ሰረዝነው፣ የሰረዝነውን ነገር save እንዲሆን፣ የጨመርነው ሰርዘን እኮ ሌላ ጽሁፍ ነው የምንጽፈው አይደለም? ያ ነገር ግን save እንዲሆን ምንጊዜ ይችን ነገር መጫን፣ እያንዳንዱ ነገር እያስተካከላችሁ በሄዳችሁ ቁጥር፣ ለምሳሌ እዚህ ጋር መጥቼ bold ካደረግኩ፣ ይሄን ነገር italic ካደረግኩ፣ underline ካደረግኩ፣ ምንጊዜም ቢሆን ያስተካከላ ኮምፒውተራችሁ ውስጥ እዚህ ውስጥ ሆናችሁ የሆነ ነገር ስትነኩ ምንጊዜም save የሚለዋን ነገር መርሳት የለባችሁ። ምክንያቱም ኮምፒውተሩ አንድ ጊዜ save የሆነውን ነው እንጂ የሚይዘው ሁልጊዜ በየሰዓቱ ስታስተካክሉ save ማድረግ አለባችሁ የግድ ማለት ነው። እሺ፣ ግልጽ ነው።
X2 ምንድን ነው?
Okay.
X
እኛ የምንጨምርበት እሱ በራሱ የሚጨምረው የሚቀንሰው ነገር የለም። እኛ የምናዘው ነው የሚያደርገው ማለት ነው።
አዎ፣ እኛ የምናዘውን ብቻ። ለምሳሌ አንድ ጊዜ save ካልነው ያችን save ያደረግናትን ነገር ይይዛል። ግን እዚህ ጋር ስንጽፍ፣ አሁን እዚህ ጋር ስንጽፋለን አለ፣ እንደዚህ እንጽፋለን። ይህን ነገር አይይዝም እሱ። እዚህ እስከተከፈተ ድረስ ብቻ ነው የሚያውቀው እሱ ማለት ነው። የተከፈተውን display ያደርጋል። ግን ለወደፊት እንዲይዝልን ምንጊዜ ምን ማድረግ አለብን? አስቀምጥ ማለት ነው። ለምሳሌ የሆነ ሰው ይዘህ ቆይና ለነገ አስቀምጥልኝ ማለት ይለያያል አይደለም? ስለዚህ like እንደዛ ማለት ነው። ኮምፒውተሩ ለነገ አስቀምጥልኝ እንደማለት ነው። ይህን ነገር በተጨማሪ ይህን ነገር አስቀምጥልኝ፣ ይህን ነገር ቀንስና ለነገ ይህን ነገር አስቀምጥልኝ እንደማለት ነው። በቃ ስለዚህ ምን ማድረግ አለባችሁ እናንተ? ምንጊዜም የማይረሳበው ነገር ኮምፒውተራችሁ ላይ እዚህ ላይ Word ላይ ገብታችሁ የሆነ ነገር ስትጽፉ ያን ነገር ስታጠፉ ምንጊዜም control plus S ከእጃችሁ መለየት የለበትም። የኮምፒውተር ጸሐፊ የ typing ምንጊዜም ቢሆን ማለት ነው control plus S always መኖር አለበት፣ በቃ በማንኛውም ሰዓት ማለት ነው። ምክንያቱም እያንዳንዳችን ስራ ብዙ ኪሳራዎች ሊያጋጥሙን ይችላሉ፣ ይህን ነገር እንትን ካላደረግን ማለት ነው። መቼ ነው የምንከስረው? ለምሳሌ አንዳንድ ጊዜ ብዙ ጽሁፍ እንጽፍ እንጽፍና edit እናደርጋለን፣ እናስተካክላለን፣ አሪፍ ነገር ሰርተን save ግን አላደረግነው። አንድ ጊዜ save ብለነዋል ኮምፒውተሩ ላይ፣ ግን ያኔ ያስተካከልኩትን ነገር save አላደረግኩትም። ስለዚህ መብራት ቢጠፋ desktop ላይ በተለይ አሁን ጠረጴዛ ላይ የሚቀመጠው ቻርጅ የለውም አይደለም። ስለዚህ በተለይ እዛ ላይ ስትሰሩ የግድ ጥንቃቄ ያስፈልጋል። Control plus S ን መዘንጋት የለባችሁም ማለት ነው።
Okay, thank you.
Okay፣ እሺ፣ ሌላ ጥያቄ?
አይዋ teacher፣ ለምሳሌ ይህን ጽሁፍ ጽፈናል፣ save አድርገነዋል። ከዛ ሌላ ጽሁፍ ጨመርን እንበል።
እሺ።
ከዛስ ሁለተኛ save ስናደርገው ሁለት save ነው አይደል የምናገኘው?
No፣ ሁለት ሁለት save አይደለም። ምንድነው እኮ ለምሳሌ አንቺ አልኩሽ እኮ፣ ለምሳሌ አንቺ የሆነ ሰው መጥቶ አንድ አንድ ጫማ አስቀምጭልኝ አለሽ። ለነገ አንድ ጫማ አስቀምጭልኝ ብሎ ሰጠሽ። ከዚያ ነገ ደግሞ ያን የሆነ መጣና አንድ ሱሪ ደግሞ ለነገ አስቀምጭልኝ ብሎ ጨመረልሽ። ያ ነገር ምንድን ነው የሚሆነው? እየጨመረ ነው አይደል? ሁለት ነገር ሰጠሽ ማለት ነው። ስለዚህ እዚህ ላይ ለምሳሌ እኔ የጻፍኩት ጽሁፍ እስከዚህ ቢሆን ሌላ ደግሞ ተጨማሪ ይህን save አደረግኩት አንድ ጊዜ፣ እዚህ ጋር መጥቼ save አደረግኩት አንድ ጊዜ ማለት ነው። ወይም ገና ስከፍት ገና ስጀምር ይህን ጽሁፍ ጽፌ እዚህ ጋር ገብቼ ፋይል ላይ ገብቼ save as ብዬ save አደረግኩት አንድ ጊዜ። Next እዚሁ ላይ ደግሞ ሌላ ነገር ከጨመርኩበት፣ እዚህ ላይ የሆነ ነገር ከጨመርኩኝ ከዚህ በተጨማሪ ደግሞ ሌላ ነገር አስቀምጥልኝ ማለት ነው። ስለዚህ ምንድነው የምለው? አሁንም save አስቀምጥ ማለት ነው። በሌላ አማርኛ እዚህ ጋር መጥቼ save ማድረግ ወይም keyboard ሽ ላይ ሄደሽ Control ን እና S ን መጫን። ስለዚህ እንደዚህ ነው እንጂ ሁለት ፋይል አይሆንም።
አይዋ፣ ስለዚህ አንድ ፋይል ነው፣ እዛው ያንን እዛው ላይ አስተካክሎ ያስቀምጥልናል።
አዎ፣ እዛው ላይ አስተካክሎ የሚጨመርም ከሆነ የሚቀነስም ከሆነ ይህንን እኮ መቀነስ ትችላለች። Save የሆነውን ከዚህ ቀደም ራሱ ማለት ነው። ከዚህ ቀደም save የሆነውን እዚህ ላይ already ይሄ save ሆኗል። ስለዚህ ይሄንን ነገር አሁን ባጠፋውስ፣ አንዱን paragraph ባጠፋው፣ ይሄ ሙሉ ለሙሉ አሁን save አድርጌዋለሁ አይደለም? አንድ ጊዜ ግን ይሄን ያጠፋሁትን ደግሞ አሁን ኮምፒውተሩ የሚያውቀው ምንድን ነው? አሁን አጠፋሁት አይደለም? ኮምፒውተሩ ጋር ጠፍቷል ነው የሚባለው። Save የሆነው ላይ አልጠፋም አሁን፣ ምክንያቱም የጠፋውን save አላልኩትም ማለት ነው። የተቀነሰውን ነገር save አላደረኩትም። ስለዚህ ምን ማድረግ አለብኝ? አሁን ካጠፋው በኋላ ይሄኛውን paragraph እንዲጠፋ አሁንም ሄጄ እዚህ ጋር save፣ አያችሁት? እሺ
Thank you, teacher.
Okay። እሺ፣ ሌላ ጥያቄ?
እናመሰግናለን።
እሺ፣ ሰላማዊት።
እሺ፣ ሰላም ለእናንተ ይሁን። Teacher ይቅርታ፣ ባለፈው shift key እና አንድ ቁጥር ስንጫን ለምሳሌ አንድ ቁጥር ላይ የሚታየኝ እኔ ቃል አጋኖ ነው እና እሱን ተጭኜ shift key ን ተጭኜ ቁጥር አንድ ስጫን አንድ ነው የሚመጣልኝ እና ምናልባት ሌላ ቦታ ላይ shift key ን ተጭኖ እንደዛ የሚመጣ ከሆነ።
No ለምሳሌ እሺ፣ እዚሁ ላይ ላሳይሽ፣ እዚሁ ላይ እዚሁ ጽሁፍ ላይ ማለት ነው። Keyboard ላውጣና shift ን ተጫንሽ። ለምሳሌ እዚህ ጋር አንድ ቁጥርን ብጫን የምጽፈው አንድ ነው አይደለ?
አንድ ቁጥር ነው። አዎ።
Shift ን ተጫንኩና ደግሞ አንድ ቁጥርን ልጫን፣ shift ን ተጭኜ ማለት ነው። Then አሁን እዚህ ላይ ራሱ ተመልከቱ። አሁን ቅድም አሁን ስለቀው እነዚህ አንድ ቃል አጋኖ፣ at ምልክት፣ ይሄ መሰላል ምልክት፣ የዶላር ምልክቶች ምን ደብዘዝ ደብዘዝ አላሉም? አንድ አንድ ሁለት ሶስት አራት ደግሞ ደመቅ ደመቅ ብለዋል አይደለም? Shift ን ስጫን ደግሞ ተመልከቷቸው ልዩነታቸውን። አሁን ደግሞ የትኛው ደመቀ? እነዚህኞቹ አልደመቁም?
አይዋ።
ምክንያቱም ምንድን ነው፣ እነዚህን ነገሮች ብትነካ የሚጽፍልህ እነዚህን ነው ማለት ነው። አሁን አንድን አይጽፍልህም፣ ሁለትን አይጽፍልህም፣ ሶስትን አይጽፍልህም እዚህ ጋር ብቻ ማለት ነው። እነዚህ የደመቁትን ነው የሚጽፍልህ። ስለዚህ look፣ አሁን ለምሳሌ shift ን ተጭኛለሁ፣ አንድን ስጫን ተመልከች፣ ቃል አጋኖ አልጻፍኩም። ሁለትን ስጫን at ን ይኸው መሰላል እዚህ ጋር በቃ የደመቁትን እነዚህን ነገሮች።
ስለዚህ shift ን ጫን ጫን አድርጌ መያዝ ነው ያለብኝ ማለት ነው።
አዎ፣ መልቀቅ የለብሽም። ይኸው ጫን አልኩኝና ያዝኩኝ፣ ሁለቱንም በአንድ ጫንኩት።
አዎ፣ አይ መጣልኝ መጣልኝ። እኔ Shift ን key ዝም ብዬ click አድርጌ ነው ቁጥር አንድ ስጫን ያመጣልኝ እና አሁን መጥቶልኛል።
እንደዛ ማድረግ አዎ፣ እንደዛ እኮ ማድረግ አለ። ማንኛውም ነገር ለምሳሌ control ን ስትጫኑ control plus S ስላችሁ control ን ተጭናችሁ በአንድ ጊዜ በተመሳሳይ ሰዓት control ንና S ን በአንድ ጊዜ መጫን ማለት ነው። Control እና C ን በአንድ ጊዜ መጫን፣ control እና V ን በአንድ ጊዜ መጫን።
እግዚአብሔር ይስጥልኝ።
Okay፣ እሺ። ሌላ ጥያቄ ያለው አለ?
እኔ አንድ ጥያቄ ነበር teacher፣ ይቅርታ ጋር ከትምህርት ውጭ።
እሺ።
ቅድም ስላልተመቸ ነው ተነስቶ ነበር እና ኮምፒውተር ላይ የኮምፒውተር እንትን ለማወቅ ማለት ነው። ትናንት፣ sorry፣ ቅዳሜ ዕለት ለእህታችን ስታስረዳ መጀመሪያ ላይ search አድርጋችሁ COMMAND ብላችሁ ጽፋችሁ ታውቁታላችሁ ብለናል። ግን እኔ አልመጣልኝም እንትን ስለው ማለት ነው።
ምንድን ነው ያልሽው? C no፣ እንደዛ እኮ አይደለም ያልኩት። ምንድን ነው ያልኩት? እዚህ ጋር ልጻፍላችሁ።
Okay.
እዚህ ጋር በደንብ ደመቅ ተለቅ ብሎ እንዲታያችሁ size ኡን ልጨምርና የዚህ ጽሁፉን መጀመሪያ start ላይ ትሄዳላችሁ። Start ላይ፣ start ማለት እዚህ start የሚለው ላይ ማለት ነው።
Okay.
Then ከዚህ በኋላ የት ላይ ነው የምትሄዱት? እዚሁ ላይ ሆናችሁ CMD ብላችሁ ትጽፋላችሁ። COM አይደለም ያልኩት፣ CMD። እዚህ ጋር start የሚለው ላይ click ታደርጊያለሽ መጀመሪያ፣ then CMD። ከዚያ እዚህ ጋር command prompt የሚል ይመጣልሻል። Command prompt። ከዚያ ምንድነው የምታደርጊው? Click ስታደርጊበት የእሷን በባለፈው አልከፈት ብሏል። ለምንድነው አልከፈት ያለው? Window activate ያልሆነ ነው ብያታለሁ በባለፈው። Then አሁን እንደዚህ ጥቁር screen ከመጣልሽ ከዚህ በኋላ ምንድነው የምትይው? MSINFO ከዛ 32 እንደዚህ መጥቶልሻል። ጥቁር screen።
ጥቁር screen አዎ መጥቶልኛል። MS
I N MS info ማለት ነው። MSINFO
NO
32.
32 ማለት ነው። ጽፈሻል። ይሄን MSINF ከዛ enter በይው እስኪ። ምንም አልመጣልሽም። Enter ብለሽ አይደለም እኮ የምትጽፊው።
No, አረ ገብቶኛል።
እንዴት ነው
ማለት ነው። Enter ብዬ አልጻፍኩም ግን አልመጣልኝም።
እኮ እንዴት ነው ያደረግሽው?
Spelling ኦቹን ጻፍኩኝ። ከዛ 32 MSI
MS
I ONF 32።
N O።
እንዴ እንደዛ እኮ አይደለም ያልኩሽ። MS እዚህ ጋር አይታይሽም እንዴ? ቆይ እንትኑ ላይ ልጻፍና ላሳይሽ።
አልጎላም፣ አይታይም እዚህ ጋር።
ቆይ እስኪ እዚህ ጋር ጽፌ ላሳይሽ። እዚህ ላይ CMD ው እንደዚህ እንደከፈትሽ MSINFO 32 ብለሽ ትጽፊያለሽ። እዛ ጥቁሩ screen ላይ ማለት ነው። መጀመሪያ አጥፊው፣ ቅድም የጻፍሽው ካለ አጥፊውና
Okay.
አሁን ጻፊ እንደገና። ጽፈሻል?
Yeah, 32.
እሺ፣ ከጻፍሽ በኋላ ምንድነው የምታደርጊው? Enter ማለት ነው። Keyboard ሽ ላይ ሄደሽ enter በይው እስኪ።
ኮምፒውተር A11
ይላል አይደለም? ለምሳሌ የኔን አሁን enter ልበልና ላሳይሽ እዚህ ላይ። MS info then 32 enter። ከዛ እዚህ ጋር መጣልሽ አይደለም? Microsoft Window 11 ነው የሚለው ያንቺ።
Yeah.
ከዛ RAM ኡን ደግሞ ታች ታገኘዋለሽ ማለት ነው። Installed RAM የሚል አለልሽ ከታች።
No, እንዳንተ አይደለም የመጣልኝ እኔ።
እንዴት ያለ ነው የመጣልሽ?
Black ነው የእንትኑ ከጎን ያለው ይሄ ጽሁፍ የሚያመለክተው የአንተ የሁሉንም አጠቃላይ ነው ያመጣው። የኔ ግን እንትኑ ብቻ ነው A11 የሚለው ብቻ ማለት ነው።
ምኑ? ሌላ ጽሁፍ የለውም ከታች እንደዚህ system ምናምን የሚል?
No, system ኡ ላይ የለም፣ አልገባም።
እዚህ ጋር እንደዚህ የሚያሳይ ጽሁፍ ምንም ነገር የለም።
No, black ብቻ ነው።
Okay፣ እዚሁ ላይ black ኡ ላይ ነው ማለት ነው ያመጣልሽ እዚህ ላይ።
አዎ፣ እንደሱ ሆኖ ስጫነው ዝም ብሎ አጉልቶ ነው ያመጣልኝ ማለት ነው። Black ኡን አጎላው ማለት ነው ሙሉ screen ኡ ላይ።
Okay፣ አይ ወይም እንደዛ ካልመጣልሽ ደግሞ የት ላይ ትገቢያለሽ? እዚህ ጋር ፋይል እዚህ ጋር ትገቢያለሽ፣ File Explorer ላይ ማለት ነው። እዚህ ጋር።
Okay.
እዚህ ጋር ገባሽ።
Yeah.
ከዛ እዚህ ጋር ከገባሽ በኋላ እዚህ ጋር This PC የምትል አለች አይደለም? እዚች ጋር።
Okay፣ ተጫንኳት እሷ።
መጫን ሳይሆን እዚህ ላይ አሁን ስትጫኙ እንደዚህ ነው ይመጣልሽ፣ እንደዚህ አይነት ማለት ነው።
አዎ።
ግን አንቺ እዛው ላይ ሆነሽ እዛው ላይ ማለት ነው እዚች ጋር This PC የምትለዋ የ right click ነው የምታደርጊው። Touchpad ኡን መንካት ሳይሆን right click እንደዚህ እንዲመጣልሽ ማለት ነው። Right click ን ተጫንሽ፣ እዛ This PC የምትለዋ ላይ right click መጫን።
አልመጣልኝም።
Okay፣ መጀመሪያ እዛ This PC የሚለው ላይ click አድርጊበት። ከዛ እንደዚህ ይመጣልሽ አይደል? ይሄ እንደዚህ።
አዎ።
ከዛ እዛው ላይ ሆነሽ ማለት ነው እዛው click እንዳደረግሽ right click የቀኝ mouse button ሽን ተጫኝበት። እንደዚህ አንድ ጊዜ click ማድረግ ማለት ነው።
አድርጌዋለሁ ግን click አድርጌዋለሁ ግን ባዶ ነው።
Click ሳይሆን የምታደርጊው ምንድነው? Right click። Right click ማለት ምንድን ነው? የቀኝ mouse button ሽን ማለት ነው። በግራ በኩል አዎ።
የቀኝ mouse።
እና ጫን ስትይው እንደዚህ አይመጣልሽ። This PC የምትለዋ ላይ ሄደሽ ነው እዛችው ላይ ሄደሽ right click የምታደርጊ።
አዎ፣ እዛው ላይ ነው ግን እንትን አይልም፣ አይመጣም።
አይመጣም።
አዎ።
እሺ፣ እንደሱ ካልመጣለሽ ደግሞ ውጭ ላይ እስኪ ውጭ እና screen ሽ ላይ ማለት ነው። ዝም ብሎ እንደዚህ screen ኑ ላይ ሂጂ፣ አጥፊውና እሱ ማለት ነው።
Okay.
እንደዚህ application ኖች እዚህ ላይ ያሉ አይደለም?
አዎ።
እና This PC የሚል የለም። እንደዚህ application ኖች ውስጥ This PC የምትል ነገር የለችም?
This PC.
This PC.
አለ።
No.
የለም፣ አላገኘሽም? Okay፣ በቃ የአንቺ ኮምፒውተር ችግሩ ምንድን ነው? Activate አልሆነም። Window 11 ስለሆነ ወይ activate ሳይሆን ነው። ግን property ውን እዚህ ላይ ማየት ትችይ ነበረ። እዚህ This PC የሚለው ላይ right click እንዴት እንደማይሆንልሽ የእንትንሽ ማለት ነው። Touchpad ኡ ለምሳሌ ልሙጥ ከሆነ የግድ ታች ጠርዟ ላይ ነው፣ ከቀኝ በኩል ጠርዟ ላይ ነው የምትጫኘው፣ ከታች በኩል ማለት ነው። እዚህ ጋር ገብተሽ እንደዚህ ስትጫኝ የግድ ይመጣል ምንጊዜም ቢሆን።
አዎ፣ በቀደም ስታስረዳ ለእህታችን ራሱ ሞክሬው ነበር እኔ ማለት ነው።
ግን አልመጣልሽም።
ግን አልመጣልኝም። አዎ።
ስለዚህ ምንድነው touchpad ኡ ላይ ወይም setting ላይ የ mouse setting ላይ መስተካከል ያለበት። ከገዛሹ ቆይቷል ኮምፒውተሩ?
አልቆየም፣ ግን የሰራ ኮምፒውተር ነው።
እና እንዴት እንትን አይልም? የሚስተካከሉ ነገሮች ይኖሩታል setting ኡ ላይ ማለት ነው።
I don't know፣ አላውቅም።
Okay teacher፣ ኮምፒውተር እና
እሺ፣ ጥያቄ ነው።
እህታችን ጨረሰች።
Okay፣ የእሷን ያው እንትን እንለዋለን፣ ችግር የለም እናስተካክለዋለን።
እሺ፣ ትግባ፣ ችግር የለም።
እሺ።
Okay፣ እንትን ኮምፒውተር እና ላፕቶፕ ልዩነት አላቸው?
ኮምፒውተር እና ላፕቶፕ ልዩነት የላቸውም። ኮምፒውተር የሚባለው አጠቃላይ ለምሳሌ እዚህ ጋር የምትመለከችው እዚህ screen ኑ ላይ ሁለት አይነት ኮምፒውተር ነው ያለው አይደል? እዚህ ጋር ላፕቶፕ አለ፣ እዚህ ጋር ደግሞ desktop የሚባለው አለ። እዚህ ቢሮ ላይ ምናምን የምታየው desktop የሚባለው እሱ ነው፣ ጠረጴዛ ላይ የሚቀመጠው ማለት ነው። ላፕቶፕ የምንለው ደግሞ ኢትዮጵያ ውስጥ ያለው ማለት ነው።
ኢትዮጵያ።
ላፕቶፕ የሚባለው ደግሞ ይሄ ነው፣ የሚታጠፍ፣ በቻርጅ የሚሰራ፣ ባትሪ ያለው፣ ከቦታ ቦታ የሚንቀሳቀስ ማለት ነው። ነገር ግን እንደ አጠቃላይ ጥቅል መጠሪያቸው ነው ኮምፒውተር ማለት። ኮምፒውተር የምንለው እንግዲህ ስልካችንም ኮምፒውተር ነው። በባለፈው class አልተማርሽም?
እኔ the first time this I joined with you with that the first time.
ስለዚህ ለዛ ነው።
Before I in Ethiopia, just I know laptop, but how different it have or no, that's why.
Okay, no problem። ስለዚህ በባለፈው ተምረን ነበረ። የኮምፒውተር የምንለው አራት አይነት ኮምፒውተሮች አሉ። የኮምፒውተር type ኦች ማለት ነው። በ size ኣቸው እና ባላቸው የዋጋ መጠን ስናያቸው አራት አይነት ምን ምን ብለን አይተናል? Mini computer፣ mainframe computer፣ super እና mini computer ብለን በአራት ከፍለን አይተናቸው ነበር። እኛ አብዛኛውን ጊዜ እኛ የምንጠቀምባቸው ኮምፒውተር ደግሞ ምን ይባላሉ ካልን micro computer ይባላሉ ብለን ነበረ ባለፈው ስናወራ ማለት ነው። መጀመሪያ class አካባቢ ላይ አውርተን ነበር ስለተለያዩ ኮምፒውተር አይነቶች። ስለዚህ ኮምፒውተር የሚለው አጠቃላይ ጥቅል መጠሪያ ነው እንጂ ለምሳሌ tablet ም፣ palmtop ም፣ desktop ም፣ ላፕቶፕም ምንድናቸው? ሁሎቹም ኮምፒውተር ናቸው። ስለዚህ ላፕቶፕ ማለት አንዱ የኮምፒውተር ክፍል ነው እንጂ ኮምፒውተር ማለት አይደለም ማለት ነው።
Okay. አሁን ለምሳሌ እኔ ላፕቶፕ ልግዛ ወይ ኮምፒውተር ልግዛ የሚለው ነገር ነው። በቃ laptop my favorite።
Okay, አይ no፣ አሁን አንቺ እኮ ማወቅ ያለብሽ ነገር አንዳንድ ጊዜ አሁን በተለምዶ ኢትዮጵያ ውስጥ አሁን ኮምፒውተር ላይ ያለን ፋይሉ ምናምን እንደዚህ እንደዚህ እንላለን። ኮምፒውተር ብለን የምንጠራው ብዙ ጊዜ ኢትዮጵያ ውስጥ ያለው ይሄ desktop የምንለው መስሪያ ቤት ላይ ምናምን ተቀምጦ የምናየው ነው ኮምፒውተር ብለን የምንጠራው። ላፕቶፕን ደግሞ ምንድነው ላፕቶፕ ብቻ ብለን ነው ስም። ግን ኮምፒውተር የሚባለው ጥቅል መጠሪያ ነው። አጠቃላይ የተለያዩ ለምሳሌ ስማርትፎንም ኮምፒውተር ነው። ከ computing device ነው የሚመደበው ማለት ነው። ምን አይነት ኮምፒውተር ነው ካልን micro computer ነው ማለት ነው።
Okay እሺ፣ ስለ ትምህርት የሚያስተምር ላፕቶፕ የትኛው ይሻላል? ያኔ የትኛውም ችግር የለውም ማለት ያኔ ያስተምራል አይደል?